ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ይህ መላኩ ንጉስ ዩቲዩብ ነው። እኔ መላኩ ንጉስ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልኝ። የሰራኋቸው ሙዚቃዎች አሉ። ያው እንደዛ የሰራኋቸው ሙዚቃዎች አስተያየት ፈልጋለሁ። ምናልባት አስተያየት ማስተካከል ያለብኝ አንዳንድ ነገሮች ካሉ ድጋፋችሁ አይለየኝ እላለሁ። ዛሬ ደግሞ የተገናኘነው በእውነት ከዚህ በፊት እናንተ በምትልኩት ብር ያው ድጋፍ እያደረጋችሁ ነው። አረጋውያን፣ ወጣቶች፣ ብዙ የተከፉ ወገኖቻችን ድጋፍ እያደረጋችሁ ነው እና እጅግ በጣም ነው የማመሰግነው። በመላኩ ንጉስ ዩቲዩብ ስም በጣም እጅግ በጣም አመሰግናለሁ። በጣም የሚገርመው ነገር አሁን ደግሞ በጣም ወጣት የሚወደው፣ በከተማችን በጣም ጥሩ ጸባይ ያለው፣ ቤተሰብ የሚያግዝ፣ በተለይ እናትና አባቱ የሚያግዝ ወጣት ነው። አሁን ደግሞ ራሱ በጣም ተጎድቶ ነው ያለው። ብዙ በሽታዎች እየተሰቃየ ነው ያለውና ይህ ወጣት ሄደን እናየዋለን። ምናልባት ማገዝ የምትችሉ ካላችሁ ከወዲሁ እንድታስቡበት ነው። እና ይህ ልጅ አሁን በከፋ በጣም ታሟል። ሄደን ማገዝ አለብን ብለን ያው መላኩ ንጉስ ዩቲዩብ እዛ ሄደን ቃለ መጠይቅ አድርገንለታል። ቤተሰቦቹ ጋር ሆነን እዛ የነበር ፕሮግራም ወደ እናንተ አቀርባለሁ። በእውነት ይህ ልጅ እንድታግዙት ከወዲሁ አሳስባለሁ። ለምታደርጉልኝ እገዛ በእናንተ ነው፣ ከኔ ሳይሆን እኔ ማገናኘት ብቻ ነው። ከእናንተ የምትልኩት ብር ወደ እነሱ ይደርሳልና እጅግ አክባሪ ይስጥልን። አሁንም ቪዲዮ ሰርቻለሁ፣ ወደዛ እንሄዳለን። አብራችሁን ቆዩ። ይህ መላኩ ንጉስ ዩቲዩብ ነው። ኢትዮጵያ ሀገራችን ሰላም ትሁን። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ የመላኩ ንጉስ ዩቲዩብ ነው። እና ቅድም እንዳልኳችሁ ወንድማችን ጋራ ገና ታዳጊው ጋራ ከእናትና ከወንድሞቹ ጋር አብረን ያለሁት እና እስኪ መጀመሪያ ስማቸው ያስተዋውቁና ልጅየው እንዴት ታመመ፣ ምንድነው በሽታው የሚለው አብረን እንቆያለን። አብራችሁን ቆዩ። እማማዋ ሰላም ነው? እንደምን ነዎት? ሰላም ነዎት?
ደህና ነኝ።
እንደምን ነዎት?
ተመስገን፣ ደህና ነኝ።
በጣም ልጅየው በጣም የምናውቀው ወንድማችን ታታሪ፣ በእውነት ሰው ሁሉ የሚወደው በጣም ጥሩ ልጅ ነውና አሞት ሰማን። ምንድነው በሽታው?
ጉበቱ፣ ሆላልቱ እበጥ ነው። ሁሉ ነፍሱ አበጥ አለው። ከብዱ ሁሉ አይቻልም ብለውኝ እበጥ ሁሉ ሰውነቱ አበጠ። ከብዱ ሁሉ መመላቱ እበጥ ነው ተባለ። አይቻልም መቅደድ አይንችለውም ብለውም ሰደዱኝ። ደክሜ መጣሁ። ደሴ ሂጄ፣ መቀሌ ሂጄ ደክሜ መጣሁ። ምንም ለውጥ የለውም ሆነ።
መቼ አጀማመሩ መቼ ነው?
ኧረ ለ5 ወሩ 6 ወሩ ይሆናል።
ውድ የዩቲዩብ ቤተሰቦቼ እንግዲህ እየተመለከታችሁ ነው። በጣም ወንድማችን በከፋ ታሟል። እና እናቴ አሁን መጨረሻው ምንድን ነው የተባለው? ሕክምና ወደ ውጭ ሄዶ እንዲታከም ነው
ተብሎ ወይ ቃዕሚ የሌለኝ ሆኜ ነው እንጂ እንደ አዲስ አበባ እኳ ውሰጂው ተብዬ ቃዕሚ የለኝም ሆኜ ቃዕሙ አይወስነኝም ሆኖ አልወሰድሁትም።
ቢያንስ ሴትዮዋን በጣም ተጨንቃለች። ተከፋን። በቃ ምንም ነገር የለንም። ያለነው ቤት ደግሞ ያው ባጥሩ ባጥሩ ነው፣ የቀበሌ ቤት ነው። ለዛም ልቀቁ እየተባለ ነው ያለነው እንግዲህ። እና እንግዲህ አንዴ እጢ ነው፣ አንዴ ጉበት ነው የሚባለው። ምንም ሊያውቁበትና ሊችሉበት አላውቅም። አሁን ከኛ አቅም በላይ ውጭ ነው ላኩት፣ ወደ ውጭ ነው የምንባላለን። ወደ ውጭ ለመላክ እኛ በልተንና ጠጥተን ለማደርም ከፍቶናል። በምን እንደምንልከው የአላማጣ ወጣት በሙሉ ተመስገን ፈጣሪ አምላክ ለመቀሌ ሁለት ጊዜ ሄደናል፣ ለደሴ አንድ ጊዜ ሄደናል። ከዚህ በኋላ ያን ሁሉ ብር አልቋን ጨርሰናል። ምንም እናደርገውና ምን እንሰራው ጉዳይ የለንም፣ ከአቅማችን በላይ ነው። እና ያው ያለው እንግዲህ ሰውን አንሱልን ነው፣ ሰው ለሰው ነው የሚሆነው። ሰውን አንሱልን ነው ለዚህ ልጅ። ምንም እንግዲህ የትም ማድረግ የትም መጣል አይቻልም። እንግዲህ የተወለደ ልጅ ይወርድ ነው የምንጥለው እና በጣም ከአቅማችን በላይ አንዴ ሆዱ ይነፋዋል፣ አንዴ ጀርባዬን በላኝ፣ አንዴ እግሬን አቃጠለኝ፣ አንዴ ጭንቅላቴ በላኝ ነው የሚለው አለ። ወደ ላይ ነው የሚለው። ምን እንደምናደርገው ነገር ከአቅማችን በላይ ነው። የለንም እንግዲህ እኛም ያም የምታዩ በኬንዳ ባጌዳ የታጠረ ቤት ነው ያለነው። ያለንም እንግዲህ ሸክለን ሸቃቅለን እድሜ ለአላማጣ ህዝብ ወጣት፣ እድሜ ለራያ ህዝብ፣ እድሜ ለወጣት በቃ ያለው ያመጣሉ ያመጣሉ። ሃይላንዱ ይመጣል ይመጣል አይጠጣውም። ይመጣል ይመጣል እንጀራ ይዞ አይበላውም። እና ያያችሁት ነው እንግዲህ ሰውነቱን እያያችሁት ነው። ቅድም እንግዲህ አሳይቻለሁ። ሰውነቱም እያየው ነው። ከሻ ሲነፋ እንጂ ሰው ልጅ እንደዚህ ሲነፋ እና አይቼ አላውቅም። በጣም ነው ነፍቶት ያለው። እንዳውም አሁን ገና ሰዓቱ ገና ነው። ትንሽ ጠብቁት። እግሬ ያመመኝ፣ ጭንቅላቴን ያመመኝ፣ ጀርባዬ በላኝ፣ እግሬን በላኝ ነው የሚለው አለ። ወዴት እንደምንጥለው እኛ ግራ ገብቶናል። ነች ሴትዮ እቢን ራሱ ከልጅ ደግሞ ሴትዮዋን ታማለች። ስራ የለንም። ስራ ቢኖረንስ ወደዚህ ወደዚህ ምናምን ብለን እናነሳው ነበር። ምንም ስራ የለንም። ምን እንደምናደርገው እና ግራ ገብቶኛል። እንግዲህ የኢትዮጵያ ሕዝብ የምታደርጉት አድርጉ። ይህ መልእክቴ እንግዲህ አስተላልፊያለሁ። እግዚአብሔር ይስጥልኝ፣ ይባርካችሁ።
እሺ ውድ የዩቲዩብ ቤተሰቦቼ፣ በጣም በጣም ይህ ነገር በጣም ትልቅ ነገር ነው። ለወገን ደራሽ ወገን ነው። ይህ ወንድማችን በእውነት እንደዚህ ተጨናንቆ ማየት የለብንም። ወደ ውጭም ያው ሕክምና ውጭ ነው የሚካሄደው። በእውነት ይህ ፕሮግራም የምታዩ ሁላችሁም ወንድማችን እንድታግዙ በእግዚአብሔር ስም በፈጣሪ ስም እማጸናለሁ። ምናልባት መርዳት የምትችሉ፣ እማማ ብቻዋ እዚህ ልጅየው እየተሰቃዩ ነው ያሉት። መርዳት የምትችሉ ካላችሁ በዚህ ታች ስልክ ቁጥር አለ፣ ደውላችሁ ያቅማችሁ ማገዝ ትችላላችሁ። በእውነት ለወንድማችን ግን በጠና ስለታመመ ቶሎ ብለን እንድናግዘው አምላክ ይርዳን፣ ፈጣሪ ይርዳን። እናመሰግናለን። መልካም።